እነ ምሬ ወዳጄ በራያ ቆቦ የነበረውን የአሸባሪውን ጁንታ ሬሳ በሬሳ ነው ያደረጉት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ለተከበራችሁ የሰይድ አበሻ YouTube channel ተከታይ በያላችሁበት አክብሮት ሰላምታዬን በማስቀደም ዛሬ ይዤላችሁ የመጣሁት መረጃ ደስ የሚል ነገርና ስቀጥል የእኛን የአማራ ሕዝብ ልንጠነቀቅበት የምንችል ነገር ነው። ስቀጥል የምስራቅ አማራ ፋኖዎች በዋርካው ምሬ ወዳጆ የሚመሩት ራያ ቆቦ ላይ የሰሩት ገድል፣ የሰሩት ስራ በጣም ሊያስመሰግን የሚችል፣ እነሱን ሊያስደንቅ የሚችል፣ በዚህ ትውልድ ላይ ታሪክ ጽፈው ያለፉ ጀግኖቻችን የሰሩትን ድል ነው ማውራቸው። በመቀጠል በራያ ቆቦ ላይ ጁንታው ለአንድ ቀን የሚሆን ለ2 ቀን በተቀመጠበት ሰዓት ያደረሰው ጥፋት ምንድን ነው? ያደረገው ነገር ምንድን ነው? ምንድን ነው የወደመው? ምንድን ነው የጠፋው? የሚለውን ነገር ከዛው ከራያ ቆቦ አካባቢ ከሚኖሩት ማህበረሰቦችም ጋር እንደዚሁም የራሳችን ሰዎች ከምንላቸው ደውለን አጣርተነ ሰብስበን ያመጣሁትን መረጃ ለእናንተ ላስተላልፍላችሁ ነው። ውድና የተከበራችሁ የአማራ ህዝቦች በያላችሁበት like እና subscribe እያደረጋችሁ እስከ መጨረሻው ተከታተሉና ሁላችንም የአማራ ድምፅ መሆን ይጠበቅብናል ማለት ነው። ሰላም ወገኖቼ፣ እኔ በጣም ካስደሰተኝ ነገር ልንገራችሁ። በመጀመሪያ ግን የወያኔን፣ የአሸባሪ ወያኔን ሲቀጥፍና ሲዋሽ የነበሩትን ነገሮች ልንገራችሁ። መከላከያ ሰራዊት በነገራችን ላይ በአሁኑ ጦርነት አንድም የመከላከያ ሰራዊት አልተማረከም። ሰው ሊሰዋ ይችላል፣ ግን የተማረከ የለም። ከዚህ በፊት የተማረኩትን ሰዎች መልሰው ፎቶግራፍ፣ እዛው ያሉትን ሰዎች ፎቶግራፍ በማንሳት ተማረኩ እያሉ የውሸት ፕሮፓጋንዳ እየነፉ ነውና ያሉት። በተለይ ፌስቡክ ላይ ይፖስታሉ። Screenshot ላይ እንደምትመለከቱት እነዚህ በአሁኑ ጦርነት የተማረኩ የኢትዮጵያ መከላከያ ሰራዊት አይደሉም። ከዚህ በፊት በነበረው ጦርነት የተማረኩ፣ እንደዚሁም የመከላከያ ልብስ በማልበስ የራሳቸውን ሰዎች ምርኮኛ በማድረግ የውሸት ፕሮፓጋንዳ በመጠቀም ህዝቡን ለማታለል፣ ህዝቡን ለማሸበር የፈለጉበት የራሳቸው ሂደት ነው ማለት ነው። በዚህ ሁላችሁም እንዳትደናገጡ ለማለት ያክል ነው። በመቀጠልም እንግዲህ እንደሚታወቀው የመከላከያ ሰራዊት ከራያ ቆቦ በህፃናቶች ላይ እና እንደዚሁም ከተማ ላይ ውጊያ አላደርግም በማለት ባፈገፈገበት ሰዓት እነ ምሬ ወዳጆ እንትኑ በከበባ ውስጥ ገብተው ነበረ። ነገር ግን እነ ምሬ ወዳጆ ጀግና የአማራ እናት የወለዳቸው ናቸው። ጀግኖቻችን ናቸው። ይህንን ከበባ በመስበር ያላቸውን ኃይል በመጠቀም እንደዚሁም ከወልዲያም ከመርሳም ያሉ ከዚህ በፊት ሲመረቁ የነበሩ ኃይሎች፣ በአረብ ሀገር ያላችሁ ሰዎች ገንዘብ እያወጣችሁ ስታስመርቁ የነበራችሁ፣ ለተመራቂ ፋኖች ገንዘብ ስትሰጡ የነበራችሁ ዛሬ ውጤታችሁ ታይቷል። ምክንያቱም ትናንትና ሲመረቁ የነበሩት የወሎ ፋኖዎች በዋርካው ምሬ ወዳጆ ትዕዛዝ መሰረት ወደ ግንባር በመምጣት በከበባ ውስጥ የገቡትን የምስራቅ አማራ ፋኖ ከበባውን በመስበር እንደዚሁም ከአማራ ልዩ ኃይል ጋር በመሰባጠር በመጨረሻም የመከላከያ ሰራዊት ደጀን በመሆን ራያ ቆቦን ተቆጣጥሮታል። ይሄ የምታውቁት ነገር ነው። አዳራችንን ስንመለከትና ስንደሰትበት የነበረው ነገር ስለነበረ ሶምር እነ ምሬ ወዳጄ የምስራቅ አማራ ፋኖ የሰራው ገድል ምንድን ነው? የሰራው ስራ ምንድን ነው? ምሬ ወዳጄ በዚህ ትውልድ ታሪክ ጽፏል። ሊፋቅ የማይችል ዘመን የሚሻገር ታሪክ ጽፏል። እኛስ ድርሻችን ምንድን ነው? ለዚህ ምስኪን ህዝብ፣ ለዚህ ለተጎዳ የአማራ ህዝብ፣ ለተጎዳ ህዝብ የኛ ድርሻ ምንድን ነው? በውጭ ሀገር የሚኖሩ ሰዎች ድርሻቸው ምንድን ነው? ጦርነት እዛው ፊት ለፊት ገብቶ መታገል ብቻ አይደለም። ጦርነት ለሚታገሉት ሰዎች ሎጂስቲክ ማቅረብ፣ ለሚታገሉት ሰዎች የምግብ ፍጆታ ማቅረብ፣ ለሚታገሉት ሰዎች አልባሳትን ማቅረብ፣ ለሚታገሉ ሰዎች ድጋፍ ማድረግ፣ የሚታገሉትን ሰዎች መጠበቅ፣ ሲታመሙ ሲመቱ ማሳከም በውጭ ሀገር የሚኖረው የአማራ ህዝብ ግዴታችን ነው። ምክንያቱም እኛ ያላነሱ ከአላህ በታች ያለ መተንፈስም መኖርም ስለማንችል፣ ገባችሁ? እነ ምሬ ወዳጄ በራያ ቆቦ የነበረውን የአሸባሪውን ጁንታ ሬሳ በሬሳ ነው ያደረጉት።
So ይህን ጦርነት እኛ የአማራ ህዝብ አይደለም የፈለግነው። የአማራ ህዝብ ፈልጎት አይደለም። እኛ ሰላም ፈልገን አርሰን መብላት እንፈልጋለን ስንል በተቀመጥንበት መሬታችን ላይ ወረራ አድርገዋል። ገና የቀሩን መሬቶች አሉ። አለማጣ፣ ኮረም፣ ማይጨው፣ ጨርጨር፣ ዋጃ፣ ጥሙጋ እነዚህ ሁሉ የቤተ አማራ የወሎ እርስቶች ናቸው። ገና እናስመልሳለን። በተመሳሳይ በባድሜ በኩል የመከላከያ ሰራዊት አባልም ገብቶ አይሰሩ ስራ ሰርቷቸዋል። በነገራችን ላይ በዚህ በኩል ጌታቸው ረዳም የሰጠው መግለጫ ነበረ፣ በባድሜ በኩል የመከላከያ ሰራዊት እንደሚገባ። So ይህንን መረጃ የሚሰጡት ሰዎች እነማን ናቸው? የአማራ ህዝብ እንደ ህዝብ እንዳንታገል፣ መከላከያም ከበባ እንዲደረግ፣ መከላከያም እንዲገደል፣ ፋኖም ልዩ ኃይሉም እንዲገደል መረጃ የሚያቀብለው ከኛ አካል ማን ነው? ይህንን ሁላችንም በያለንበት ራሳችን ሰላይ መሆን ይጠበቅብናል። ገባችሁ? ስለዚህ ዋርካው ምሬ ወዳጆ ከምስራቅ አማራ ፋኖ ጋር በጋራ በመሆን ከበባውን በመስበር ኃይሉን መልሶ በማደራጀት መልሶ የራያን ህዝብ ታድጎታል። ምሬ ወዳጆን አላህ ያቆየው፣ አላህ እድሜውን ይጠውልለት። ሁላችሁም በያላችሁበት ዱዓ አድርጉላቸው። በመቀጠል ወያኔ ወደ ራያ ሲገባ ምን ጥፋት አጠፋ? ራያ ጁንታው መውጣቱ ብቻ አይደለም፣ ምን ጥፋት አጠፋ? የጠፋው ጥፋት ምንድነው ራያ ላይ የሚለውን ነገር ስንመለከት እዛ አካባቢ ከሰጡን መረጃ፣ ራያም ደውዬ የነበረ ነገር የነበረ አንድ ሁለት ሰዎች፣ ከሌላም አካባቢ እንደዚሁ ወደ ራያ የዘመቱ ሰዎችንም አናገራቸው ነበረ። የኔ ጓደኞች የሰለጠኑ ሄደው ነበረ። ግን ራያ ላይ ፍራሽ ዘርፈዋል። የህፃናት ካልስ፣ የህፃናት አልባሳት፣ የወጣቶችን አልባሳት፣ እንደዚሁም በምግብ ቤት የተለያዩ የምግብ አቅርቦቶቹን ሙሉ ለሙሉ ዘረፋ አካሂደዋል። So ይሄ ብቻ ሳይሆን በፋኖ ስም የሰለጠነው ወጣት ማን ነው እያሉ በተቀመጡባት ቀን የሰለጠነው ፋኖ ማን ነው፣ ሰልጥኖ የተቀመጠው ማን ነው፣ በፋኖ ስም ስልጠና የወሰደው ማን ነው እያሉ በየከተማው በየቤቱ እየዞሩ ሲጠይቁ ነበረ። ገባችሁ? ይህንን እያደረጉ ዘረፋም አካሂደዋል። የራያ ህዝብ ከዚህ በፊት ተዘርፎ ተገለው ንብረታቸው ወድሞ ህይወታቸው አልፎ ነበረ። ዛሬም ድጋሚ ንብረታቸው ተወስዶባቸዋል። ነገር ግን የምስራቅ አማራ ፋኖ እነዛን ዘራፊዎች ከአማራ ልዩ ኃይል ጋር በመተባበር እንደዚሁም የመከላከያ ሰራዊት ደጀን በመሆን አፈር ከድሜ አብልተዋቸዋል። የትግራይ ህዝብ እንዴት ለወገኑ ለልጁ እንደማያዝን አላውቅም። ቄሶች፣ አዛውንቶች፣ ህፃናቶች ሳይቀሩ ነው የዘመቱት። ስለዚህ ህፃናት ናቸው፣ አዛውንት ናቸው፣ የሃይማኖት አባት ናቸው፣ ቄስ ነው፣ ሸህ ነው ተብሎ የሚታለፉ አይደሉም። ምክንያቱም እነሱ የሚወረውሩት ለይሙን ወይም ሎሚ አይደለም፣ የሚወረውሩት ቅቤ አይደለም። ህፃንም ልጅ ምላጭ ከሳበ ይገላል፣ ቄስም ምላጭ ከሳበ ይገላል፣ ሸህም ምላጭ ከሳበ ይገላል። ሊገል የመጣን አካል የወያኔን አሸባሪ ቡድን የአማራ ህዝብ ብሎ የሚወለው ማህበረሰብ ሰላም እንዳገኝ አስሮ አርሶ እንዲበላ ከስሩ ንቅል አድርገን ለማጥፋት በጋራ መተባበር ይገባናል። በመቀጠልም የመጨረሻ መልእክት ላስተላልፍላችሁ የምፈልገው ነገር፣ እናንተም share ልታደርጉልኝ የምፈልገው ነገር፣ የወልዲያ ከተማም የደሴ ከተማም ጊዜያዊ አዋጅ አውጀዋል። በተለይ እዚህ ሀገርም በአረብ ሀገርም በአውሮፓም የምትኖሩ ቤት ያላችሁ የምታከራዩ ተከራዮቹ እነማን ናቸው የሚለውን ነገር ጥናት ማካሄድና እንደዚሁም ከ1 ሰዓት እስከ 12 ሰዓት መንቀሳቀስ እንደሌለባቸው ሕግ እና ደንብ አውጥተዋል። ጸጉረ ልውጥ የሆነ ሰው ሲታዩ ወዲያውኑ በቁጥጥር ስር መዋል እንዳለበትና ያነ ሰው የተለያየ ምርመራን እንደሚካሄድበትም የራሳቸውን ሕግና ደንብ አውጥተዋል። ይህንም ጥሩ ነገር ነው። በያለንበት የራሳችንን ከተማ መጠበቅ፣ ወያኔ ማሸበር ነው ስራው። ከዚህ በኋላ የአማራን ህዝብ ማዋረድም ሆነ የአማራን ህዝብ መልሶ መቆጣጠር አይችልም፣ አቅም የለውም። አንድና አንድ የአማራ ህዝብ ተደራጅቷል። የአማራ ህዝብ ተሰልጥኗል። ከዚህ በኋላ ወያኔ የአማራን መሬት መልሶ እንደባለፈው ሊረግጥ አይችልም። ይገደላል፣ ይረሸናል፣ ይማረካል። በራያ ቆቦ 203 የትግራይ ሰራዊት እጃቸውን ሰጥተዋል። 203 ሰዎች እጃቸውን ለአማራ ፋኖ ለአማራ ልዩ ኃይል እጃቸውን ሰጥተዋል። አብዛኛው ሬሳቸው እስካሁን ድረስ አልተነሳም። እኔ እኔ በጣም ስለሚዘገንነኝ ዩቲዩብ ላይ መለጠፍ አልፈልግም። እዛ ራያ ላይ እኔ ልንገራችሁ፣ ራያ ላይ እዛ የኖረ ሰው ፎቶግራፍ እያነሳ የላከልኝ ሬሳ ቴሌግራም ላይ እለጥፈዋለሁኝ። ማየት የምትፈልጉ ሰዎች ታዩታላችሁ። በጣም በሚገርም ሁኔታ እኔ እንጃ፣ እኔ አላቅም የትግራይ አመራሮች ምን አይነት ጨካኝ እንደሆኑ። እነዛን ጨቅላ ህፃናቶች ምና ቄሶች ይሄ ካባቸውን ወደ ላይ አድርገው፣ መስቀል አድርገው፣ ማሳለሚያ ይዘው፣ ክላሽ በዚህ አንግተው የተገደሉ አሉ። የሚገርማቸው ነገር ሃይማኖት ይሄን አያስተምርም ነበረ። አያቸው፣ የትግራይ ህዝብ በሃይማኖት ሳይከፋፈሉ ነው ሊያጠቁን ነው የመጡት። ህዝብ እንደ ህዝብ ነበር የመጡት። በህዝብ ማዕበል ተጥለቅልቀው የውሸት አጀንዳን ተጠቅመው የአማራን ህዝብ ማሸበር ነበር የፈለጉት። ገባችሁ? ነገር ግን አልተሳካላቸውም። እኔ ልንገራችሁ፣ መዝመት ከራስ ይጀምራል። እኔ ትንሽ ወንድሜ አሁን ነው ከሳውዲ እስር ቤት ተይዞ ወደ ኢትዮጵያ ሄደው። ነገር ግን ተደዋውለነ እናት አባትን ጥለህ እንዳትሄድ ዝመት ብየው ነበር። ከዛም የኔ ወንድም ወደ ተወለደበት አካባቢ ሄደ፣ መዝመት እፈልጋለሁ ብሎ። ምክንያቱም ሌሎች እየዘመቱ የኔ ወንድም የሚቀመጥበት ነገር የለም። ግን የሰለጠንክበትን ወረቀት አምጣ ነው ያሉት። ተመልከቱ፣ የአማራ ክልል አመራሮች። እኔ የኔ ወንድም ሌላው ሞቶ መስዋዕት በከፈለው አይደለም እኔ የምኖረው ከቤተሰቦች ጋር፣ አቅም ያለው ወንድም ካለኝ ይገባል። ግን የኔ ወንድም ውሃ ማቀበል አይችልም፣ የምግብ አቅርቦት መያዝ አይችልም፣ ትጥቅ እየያዘ ለተለያዩ ሰዎች መስጠት አይችልም ነበር። ነገር ግን ከለከሉት። ከዛ ደውሎ አትችልም አትሄድም ብለው መልሰውኛል አለ። ተመልከቱ። የሆነ የተወሰነ ወረራ ሲያካሂድ ፋኖን በተለያየ ቦታ ላይ አስረው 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 አይጥ እያሉ ሲሳደቡ፣ ኢመደበኛ እያሉ ሲሳደቡ የነበሩት ሰዎች ዛሬ ላይ የአማራ ክልል አመራሮች የአማራ ወጣት ጥሪ እናደርግላችኋል ምናምን እያሉ ሲለፈልፉ በጣም የሚያሳፍር የሚቀፍ ነገር ነው። ወያኔ ድጋሚ ጦርነት የማታካሄድ ነበር የመሰላቸው። ፋኖን በተለያየ አቅጣጫ ሲያሳድዱ፣ ፋኖን በተለያየ አቅጣጫ ሲያስሩ፣ ፋኖን በተለያየ አቅጣጫ ስፖርት እንኳ ሲሰራ እንዳትሰራ እያሉ ሲከለክሉ የነበሩ የአማራ ብአዴኖች ዛሬ ላይ ያዙ ይልቀቁኝ ሽንታቸው ነበር የመጣው። እኛ ግን ብአዴንን አናምንም። በብአዴን አይደለም የምንወከለው። ከአላህ በታች በምስራቅ አማራ ፋኖ በአማራ ልዩ ኃይል ብቻ ነው። ገባችሁ? በተለይ በተለይ የአማራ ፋኖ ለአማራ ሕዝብ አለኝታ ዋልታና ማገር ነው። ለዚህም ነው ፋኖን ማደራጀት ያለብን። የተለያየ ጥቃቅን ጥፋት የሚያጠፉ ሰዎች ሊኖሩ ይችላሉ። በሕግና ደንቡ መሰረት ቅጣታቸውን ያገኛሉ። በመጨረሻም ላስተላልፍላችሁ የምፈልገው ነገር የትግራይ ሰራዊት የአማራ ፋኖ አልባሳትን እየፈለጉ ነው ያሉት። እስከ 40 ሺህ ብር፣ 50 ሺህ ብር ድረስ እንገዛችኋል እያሉ። ይህን ማድረግ የፈለጉት ለምንድን ነው? የአማራ ፋኖን ልብስ በመልበስ ከተለያየ ቦታ፣ ምክንያቱም በአሁኑ ሰዓት የደሴን፣ የኮምቦልቻን፣ የሐይቅን፣ የመርሳን፣ የወልዲያን ማህተም ይዘው መታወቂያን ይዘው ዘርፈው ነበር። ያንን መታወቂያ በመያዝና በማስመታት ዓመተ ምህረቱን በማስረዘም የአማራ ፋኖ በመምሰል ሰላይ ለመሆን መረጃ ለመቀበል የአማራ ፋኖን አልባሳት ስጡን እያሉ ሲጠይቁ ነበር። በራያ አካባቢ ህዝቡንም ሲጠይቁ ነበር። እስከ 40 ሺህ ብር እንግዛችሁ እያሉ፣ ነገር ግን ሊገዙ አይደለም። ልብሱን ከሰጣችሁ በኋላ እናንተን ገለው ሌሎችን ገለው ልብሱን ለብሰው የአማራን ህዝብ ለማጥቃት የፈለጉበት strategic ነበረ። ነገር ግን አልተሳካላቸውም። ገባችሁ? ስለዚህ አማራ ያሸንፋል። የአማራ ህዝብ ከዚህ በኋላ ሰላሙን አግኝቶ ይኖራል። የአማራ ህዝብ አይበገርም ከዚህ በኋላ። የአማራ ህዝብ በነገራችን አይደለም ለወያኔ ከነገ ዛሬ የተሻለ ቀን ይመጣል ብሎ እንጂ አብይ አህመድንም የመገልበጥ አቅም አለን። ነገር ግን ኢትዮጵያን አናፈርሳትም፣ ከነገ ዛሬ የተሻለ ቀን ይመጣል ብለን ስለምናስብ ነው። ስለዚህ ሁላችሁም ለምስራቅ አማራ ፋኖ የተለያየ እገዛ፣ የተለያየ እርዳታ ማድረግ ይጠበቅብናል። ዛሬ ወልዲያ ሰላም የሆነችው፣ ከዛም እስከ ደሴ ኮምቦልቻ ሰላም የሆነችው የምስራቅ አማራ ፋኖ መስዋዕት በከፈለልን መንገድ መሆኑን መዘንጋት የለባችሁም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።